ተከራካሪዎቹን አስተዋውቃቸዋለሁ። የመጀመሪያ ተከራካሪ አቶ ኢያስፔድ ተስፋዬ፣ ሁለተኛው ተከራካሪ ደግሞ አቶ ሰለሞን ወልደ ገብርኤል፣ እኔ ደግሞ ጸጋ በቀለ እባላለሁ፣ የህግ ባለሙያ። ወደ ውይይቱ ርዕስ የብሔር ፖለቲካ አደረጃጀት ያስፈልገናል ወይስ አያስፈልግም የሚል ነው የዛሬ ዋናው ርዕሳችን። በዚያ ላይ ያስፈልገናል በሚል ኢያስፔድ ተስፋዬ ያስፈልገናል የብሔር ፖለቲካ በሚል ክርክሩን ያቀርብልናል። አያስፈልግም በሚል ደግሞ ሰለሞን ወልደ ገብርኤል ያቀርበዋል።
አመሰግናለሁ ስለጋበዛችሁኝ። ካለ ብሔር የፖለቲካ ድርጅቶች የሚኖሩ ሀገሮች አሉ። የብሔር ፖለቲካ ድርጅቶች ያሉባቸው ሀገሮች አሉ። ማለት የህይወትና የሞት ጉዳይ አይደለም የ existence ኣቸው። ካስፈለጉ ለምንድን ነው የሚያስፈልጉት? ካላስፈለጉ ለምንድን ነው የማያስፈልጉት? So reason out ነው ማድረግ ያለብን። እኔ የሚያስፈልጉበት ምክንያት አለ ብዬ ነው የማቀርበው። Nationalism ና ፌዴራሊዝምን የሚያጠኑ scholar ኦች ሀገራትን በሁለት ይከፍሏቸዋል። አንደኛው ሀገር nation state የሚባሉት ከሞላ ጎደል በካርታቸው ውስጥ ተመሳሳይ የሆኑ ብሔሮች፣ ተመሳሳይ የሆነ ብሔር ወይም ተመሳሳይ የሆነ ባህል፣ ተመሳሳይ የሆነ ቋንቋ የሚናገሩ ሰዎች ያሉበት ግዛት ወይም ያሉበት ሀገር nation state ብለን እንጠራዋለን። በጣም በርካታ አይነት ባህሎች ያሉበት፣ በርካታ አይነት ህዝቦች ያሉበት፣ በርካታ አይነት ቋንቋዎች የሚነገሩበት፣ በተለይ ደግሞ እነዚህ ቋንቋ ተናጋሪዎችና እነዚህ ባህሎች በአንድ territorial area ወይም በአንድ አካባቢ ሰፍረው የሚገኙ ከሆኑ፣ በአንድ ካርታ ውስጥ ሆኖ፣ በአንድ ግዛት ውስጥ ሆኖ ራሱ በተወሰነ አካባቢ፣ ለምሳሌ ኦሮሚያ ቋንቋ ተናጋሪ በዚህ አካባቢ፣ እንደዚህ ቋንቋ ተናጋሪ በዚህ አካባቢ እንደምንለው ማለት ነው፣ ሰፍረው የሚገኝ ከሆነ እነዛ ነገሮች multination states ብለን እንጠራቸዋለን። ኢትዮጵያ multination states ብለን የምንጠራት አይነት ሀገር ናት። ለምሳሌ አብዛኞቹ የአፍሪካ ሀገሮች by the way multination state ናቸው። ለምንድን ነው ይሄ የሆነው? ሀገሮቹ ራሱ የተዋቀሩት ካርታቸው የመጣው በቅኝ ግዛት ስለሆነ ነው። በቅኝ ግዛት አልተገዛችም የምንላትን ኢትዮጵያ ለምሳሌ ስናይ የኢትዮጵያ ሱማሌ አለ አይደል? የሶማሌ ሱማሌ አለ። የኢትዮጵያ አፋር አለ። የጅቡቲ ኤርትራ አፋር አለ። የኢትዮጵያ ኑዌር አለ። የደቡብ ሱዳን ኑዌር አለ። አንድ ናቸው እነዚህ ህዝቦች ግን በካርታ ለሁለት ተለያይተው አንደኞቹ አንድ ሀገር ውስጥ፣ ሌሎኞቹ ደግሞ ሌላ ሀገር ውስጥ ይኖራሉ። እንደዚህ አይነት ሀገሮች multination states ተብለው ይጠራሉ ማለት ነው። ስለዚህ ኢትዮጵያ multination states ናት። Multination ቢሆን ወይም መድብለ ብሔረ ሀገረ መንግስት የምንላቸው ሀገሮች ውስጥ ያለው ተሞክሮ ምን ይመስላል? ብዙ ጊዜ የሚባል ነገር አለ። የብሔር ፖለቲካ እዚህ ሀገር ብቻ ያለ፣ የብሔር ፓርቲ እዚህ ሀገር ብቻ ያለ ወዘተረፈ የሚባል ይሄ ነጭ ውሸት ነው። የብሔር ፖለቲካም የብሔር ፓርቲም እዚህ ሀገር ብቻ አይደለም ያለው። ስለዚህ እንደዚህ multination state ኦች ምን አይነት ተሞክሮ ነው ያላቸው፣ ምን አዋጣቸው፣ ምን አላዋጣቸው የሚለውን በሁለት ለንጽጽር በሚሆን መልኩ አቅርቤያለሁ። ህንድና ቤልጅየም የ multinational ፌዴራሊዝምን ተግብረው የብሔር ፖለቲካ ድርጅቶች በውስጣቸው ይዘው ምን አመጡ የሚለውን ለማሳየት ሞክሬያለሁ። ኬንያና ካሜሩን ደግሞ የአፍሪካ ሀገራት ናቸው። መጀመሪያ የብሔር ፌዴራሊዝም ወይም የ multinational federalism የምንለው ነበረ እና ድርጅቶችም ነበሩ፣ ብሔራቸውን የሚወክሉ ድርጅቶች ነበሩ። እነሱን በህግ ከልክለው central state አድርገው ወይም unitary state አድርገው ምን አገኙ ምን አጡ የሚለውን ነገር በንጽጽር ነው ለማቅረብ የሞከርኩት። ስለዚህ ኢትዮጵያ ተፈጥሯ ከነዚህ ሀገሮች ጋር የሚመሳሰል ስለሆነ፣ መድብለ ብሔር ሀገር ስለሆነች የትኛው ያዋጣታል የሚለውን ከዚህ ነው derive የምናደርገው ማለት ነው። ህንድ ውስጥ 29 state አለ በአሁኑ ሰዓት። ከ29 state ውስጥ 18ቱ በቋንቋ ነው የተከለሉት። ያው ይሄንን የኢንተርኔት ዘመን ስለሆነ አሁን ጉግል አድርጋችሁ ማጣራት ትችላላችሁ። በቋንቋ መከለል እዚህ ሀገር ብቻ ነው ያለው ምናምን የሚባለው ውሸት ነው። 18ቱ በቋንቋ ነው የተከለሉት። ከነዚህ በቋንቋ ከተከለሉት ውስጥ አንዱ ታሚልናዱ የሚባለው የታሚሎች ግዛት ነው። So የታሚሎች ግዛት ታሚልኛ የሚናገሩ ሰዎች ያሉበት ግዛት ነው። በ1965 ዓመተ ምህረት DMK የሚባል ፓርቲ የታሚልናዱን መገንጠል፣ ታሚልናዱን ያንን ግዛት 70 ሚሊዮን ህዝብ ነው የሚኖረው by the way ታሚልናዱ ውስጥ፣ ያንን ከህንድ ለመገንጠል እንቅስቃሴ ያደርግ ነበር። ከህንድ central government ብዙ ጥቃቶች ይደርስ ነበር እዛ ህዝብ ላይ፣ even በአይሮፕላን ሁሉ ተደብድበዋል። እንትኑ ለማመሳሰል ፈልጌ ነው እንደዚህ የሚለው። እና በ1968 ህንድ መድብለ ብሔር ፌዴራሊዝም የሚባለውን adopt አደረገች። ከዛ ምን ሆነ? ለምሳሌ ታሚሎች ከሂንዱ፣ ሂንዱ ነው ትልቁ nation ህንድ ውስጥ 40 ሚሊዮን ተናጋሪ ያለው፣ ከነሱ ጋር ያለውን even link up የሚያደርገው በእንግሊዘኛ ሆነ ቋንቋ፣ ማለት ግዛታቸው ላይ የራሳቸውን ቋንቋ ታሚልኛ ነው የሚናገሩት። ከሂንዱዎች ጋር የሚግባቡት ግን በእንግሊዘኛ ነው። ያንን decide አድርገው ሙሉ ለሙሉ autonomy ሰጥተዋቸው ራሳቸውን በራሳቸው እያስተዳደሩ ኖሩ። የህንድ ህገ መንግስት ከኛ ለየት የሚያደርገው fully asymmetrical ነው። ለምሳሌ ለታሚልናዱ ግዛት የራሱ አንቀጽ አለው። ለታሚልናዱ ብቻ የተሰጠ መብትና ግዴታ አለ። ለካሽሚር ለብቻው አንድ አንቀጽ አለው፣ ህገ መንግስቱ ላይ የተሰጣቸው ነገር አለ። So ከ40 ዓመት በኋላ ህዝቡን አይደለም ለመገንጠል ይንቀሳቀስ የነበረው ፓርቲ አባላቶች መገንጠል እንፈልጋለን ያለው 0% ሆኖ ተገኘ። So ውጤታማ አድርጓቸዋል ማለት ነው ይሄ መንገድ። አሁን የሚያስተዳድራቸው DMK እና እዛ አካባቢ ያሉ regional ፓርቲዎች ናቸው። በህንድ ከ50 ምናምን በላይ regional ፓርቲዎች አሉ። ሰባት ብቻ ሀገር አቀፍ ፓርቲዎች ናቸው ያሉት። ህንድ አሁን አሁን ላይ ችግር እየገጠማት መጥቷል። ችግሩ ምንድን ነው የሆነው? አሁን ያለው prime minister የሂንዱ nationalist ሆነ። ሂንዱ 40% ነው። ስለዚህ ሁሉንም መዋጥ አለበት፣ የህንድ እንትን national language መሆን አለበት፣ እንደዚህ መሆን አለበት የሚል እንቅስቃሴ ሲጀምር አሁን ህንድ እንደምታውቁ ዜና ላይ ችግር ተፈጥሯል። እስከ ዛሬ ግን በሰላም የሚኖሩ የነበረው በዚህ መንገድ ነው። ቤልጂየም ሁለተኛ ምሳሌ አድርጌ የጠቀስኳት ሀገር ናት። ቤልጂየም ሶስት ግዛት ነው ያላት። ሶስቱም በቋንቋ ነው። ደች ተናጋሪ ለብቻው አለ፣ ፍሌሚሾች ወይም ፍላንደርስ ይባላሉ። ፈረንሳይኛ ተናጋሪዎች ዋሉንስ ይባላሉ፣ ለብቻቸው አሉ። Even የእነሱ ደግሞ እንደውም በጣም strict ነው ራሱ እንትናቸው። ለምሳሌ የፍሌሚሾች ግዛት ላይ ፈረንሳይኛ ትምህርት አይሰጥም፣ በፈረንሳይኛ ስራ አትቀጠርም። Assimilated መሆን አለብህ even እዛ ሄደህ ለመቀጠር ስራ ዋሎን እስከሆንክ አንድ ሀገር ውስጥ እየኖርክ ማለት ነው። የቤልጂየም ፓርቲዎች ስማቸው ራሱ የ Flemish Interest Party እንደዚህ የተባለ በስማቸው ላይ ራሱ የብሔር እንትን መሆናቸው ያስታውቃል። So ኬንያ እና ካሜሩን እንደ ምሳሌ ጠቅሻለሁ። በሌላኛው የከለከሉ በሚል ኬንያ ከፍተኛ የሆነ የብሔር ግጭት ያለባት ሀገር ናት። ስታቲስቲክሱን ማየት ትችላላችሁ። Even ICC ላይ የሚታዩ case ኦች ሁሉ አሉ። Democratic Party፣ Labour Democratic Party እና Jubilee Party የሚባሉ አሁን ትልልቅ ፓርቲዎች አሉ ኬንያ ውስጥ። እነዚህ ፓርቲዎች በስም ሀገር አቀፍ ፓርቲውን እንጂ በተግባር ግን የብሔር ፓርቲ ናቸው። የዲሞክራቲክ ፓርቲ የኩኩዩ ፓርቲ ነው፣ የኩኩዩ ብሔር ፓርቲ ነው ኬንያ ውስጥ። Labour Democratic Party ደግሞ የሉዎ ብሔር ፓርቲ ነው። እንደውም ኬንያዎች Labour Democratic Party ን Luo Democratic Party ብለው ነው የሚጠሩት ራሱ ማለት ነው። በስም ግን የሀገር አቀፍ ፓርቲዎች ናቸው። በግብር ግን የሚደግፋቸው ብሔርና እንትን አለ። በዚህ ምክንያት every time ምርጫ በመጣ ቁጥር conflict አለ። ኬንያ ህዝብ ቁጥሯ ትንሽ ነው። ለምሳሌ የ2007 ምርጫ ላይ ሉዎ ብሔር በሚበዛበት ቦታ ላይ completely ራይላ ኦዲንጋ አሸነፈ ሙሉ ለሙሉ፣ ሙሉ ለሙሉ like landslide ነው የሚያሸንፈው። ምርጫው ዲሞክራቲክ ነው። Landslide ነው የሚያሸንፈው። 300 ምናምን ድምጽ ነው ያገኘው ከስንት ሚሊዮን ህዝብ ውስጥ ኡሁሩ። ኡሁሩ ግን ኩኩዩ ውስጥ ሙሉ ለሙሉ አሸነፈ። The same thing። ስለዚህ በ region ቢያስተዳድሩ ኖሮ ራይላ ኦዲንጋ ሉዎን ያስተዳድራል፣ ያኛው ኩኩዩን ያስተዳድር ነበር። ግን አገር አቀፍ ነው ብለው ስላሉ በኩኩዩ ድምጽ ሉዎ ይገዛል ማለት ነው። So every time clash አለ። ካሜሩን ልክ እንደዚሁ መጀመሪያ federal state ነበረች፣ በኋላ central state መሆን አለባት ብለው ነው central state ያደረጓት። አሁን Ambazonian ብለው ራሳቸውን የሚጠሩ North ካሜሩኖች አሉ። አሁን ራሱ ቁጭ ብዬ እያየው ነበረ የመጨረሻ last update ብዬ፣ ዛሬ ራሱ ሰዎች እየሞቱ ነው እዛ። የትጥቅ ትግል አለ። ለመገንጠል ጫፍ ላይ ናቸው ያሉት። By the way UN እያደራደራቸው ነው እንዲገነጠሉ ማለት ነው። መጀመሪያ ግን autonomy ተሰጥቷቸው ለአንግሎፎኖቹ፣ ለእንግሊዝኛ ተናጋሪዎቹ በሰላም ይኖሩ ነበር። ስለዚህ ከዚህ በመነሳት ኢትዮጵያ እንደዚህ አይነት ሀገር ናት። በርካታ ቋንቋ ተናጋሪ፣ ሌላ ሀገር ያለ ህዝብ እዚህም ሀገር አለ። በቋንቋ በባህል የማይለይ ህዝብ ማለት ነው። የሶማሌ ህዝብ፣ የኦሮሞ ህዝብ ኬንያ አለ፣ ኢትዮጵያ አለ፣ ወዘተረፈ የአፋር፣ የትግሬ፣ የጋምቤላ፣ የቤንሻንጉል ወዘተረፈ እና እነዚህን ህዝቦች በአንድ ላይ ልናኖር የምንችለው የራሳቸውን region ሰጥተናቸው ራሳቸውን በራሳቸው እንደ ህዝብ እንዲያስተዳድሩ ፈቅደንላቸው የራሳቸውን የሚፈልጉትን ፓርቲ እንዲያቋቁሙ ፈቅደንላቸው እነዚህ ፓርቲዎች በሂደት gang up አድርገው coalition እየፈጠሩ፣ ምክንያቱም ሁላችንም minority ስለሆነ፣ ኢትዮጵያ ውስጥ majority የሆነ ብሔር የለም እንደምታውቁት፣ minority ስለሆነ ሁላችንም ግዴታ coalition መፍጠር አለብን ፌዴራል ላይ ለመውጣት። ስለዚህ በዚህ coalition የህዝቦች ትስስር እየጨመረ ይመጣል ማለት ነው። ግዴታ ሌላ አማራጭ ማቅረብ ካለብኝ ሊቀርብ የሚችለው አማራጭ ምንድን ነው? ህብረ ብሔራዊ ፓርቲዎች ማለት ሀገር አቀፍ ፓርቲዎች ሆነው በትክክል በተግባር ሀገር አቀፍ ፓርቲ መሆናቸው እንዲረጋገጥ ካስፈለገ የምርጫ የፓርቲ ማቋቋሚያ አዋጅ መስተካከል አለበት። በምንድነው መስተካከል ያለበት? የእያንዳንዱን ብሔር፣ የእያንዳንዱን ሃይማኖት፣ የእያንዳንዱን ቡድን represent በሚያደርግ መልኩ የኮታ ስርዓት መቀመጥ አለበት። ስለዚህ በዛ ኮታ አልተወከልኩም የሚል group እንዳይኖርና resentment ኖሮ በኋላ ለመገንጠልም ለእርስ በርስ ጦርነትም እንዳይዳርገን በኮታ ቢሆን የሚል አማራጭ አለ። ግዴታ ከሆነ ይሄኛውን አማራጭ የተሻለ ነው። አመሰግናለሁ።
አመሰግናለሁ። ኢትዮጵያ ከነጻነት በኋላ፣ ከጣሊያን ነጻነት በኋላ አንድ ያደረግነው ነገር፣ ብዙ ተማሪዎች ስላላቸው እሱን ማንሳት አለብኝ፣ ዩኒቨርሲቲ ማቋቋም ነው። ለኢትዮጵያውያን እውቀት እንዲበራላቸው የሚል በቀዳማዊ ኃይለ ሥላሴ አማካኝነት የተቋቋመው አዲስ አበባ ዩኒቨርሲቲ ሎጎው ደሴም እሱን ለማንሳት ፈልጌ ነው። ኩሎ አመክሩ ወዘሰናይ አጽንዑ ይላል። ሁሉን መርምሩ መልካሙንም አጽኑ ነው ዋናው ነገር። እዚህ ያለነው የእያንዳንዳችን አቋም፣ እኔ የራሴ አቋም አለኝ፣ እናንተ ሁላችሁም የራሳችሁ አቋም አለን። በዚህ በዛሬው ክርክራችን ሁሉንም መርምረን የራሳችንንም አቋም ጭምር መርምረን በትክክል ይሄ ጉዳይ የያዝኩት አቋም ትክክል ነው ወይ፣ ሀገሬን ኢትዮጵያን ወደፊት እንደምንቀናባቸው አገሮች ለማድረግ የሚያስችል አስተሳሰብ አለኝ ወይ፣ አሁን ያለው ኢትዮጵያን የሚገዛው አስተሳሰብ ወይም ባለፉት 50 እና 60 ዓመታት የገዛው አስተሳሰብ ኢትዮጵያን የምንመኘውን ወይም ደግሞ ጥሩ ሀገር የምንለውን ideal አገር የሚወስድ ነው ወይ ብለን መጠየቅ አለብን። የብሔር ፖለቲካ የማንነትን መሰረት ያደረገ የፖለቲካ አደረጃጀት ለኢትዮጵያ አያስፈልጋትም የምንለው አንደኛ of course በህይወታችን ባየነው ምክንያት ነው። ይሄ the living absence ነው። ኢትዮጵያ ውስጥ ትኖራለህ። ኢትዮጵያ ማለት እንግዲህ geographic ኢትዮጵያ ነች አይደለም እንዴ? ከሁሉም ኢትዮጵያ ግን ዛሬ በምትኖርበት ቦታ ላይ ይሄ አደረጃጀት ኢትዮጵያዊ መሆንህን አይደለም፣ ዜጋ መሆንህን አይደለም፣ ሰው መሆንህን እንድትጠላ የሚያደርግ አደረጃጀት መፍጠሩ ነው ችግሩ። ሰው የብሔር ፖለቲካ ለሀገር አይጠቅምም ስንል አይደራጁም አይደለም። Basically ለምሳሌ አሁን በአሜሪካን ሀገር ሁሉም ሰው የፈለገውን ነገር ማለት ይችላል። በአንድ አጋጣሚ ተናግሬያለሁኝ። ናዚን ማድነቅ ይቻላል፣ የናዚ አደረጃጀት መፍቀድ ይቻላል። ግን ማህበራዊ ቅቡልነት ግን የለውም። ይሄን እንትን የሚያደርግ ሰው አይመረጥም። ሰው እኛ logically እንደ ዜጋ ልናደርግ የምንችለው በህግ ይታገዱ የሚል ጥያቄ አይደለም። መጀመሪያ በህግ ከመታገዳቸው በፊት ይሄ አደረጃጀት ሀገሬ ኢትዮጵያን አይጠቅማትም፣ አያሻግራትም የሚል አቋም እንድንይዝ ነው። እዚህ ጋር በጣም ግልጽ መሆን ያለበት በብሔር መደራጀት መፍትሄ አይሆንም ስንል ህብረ ብሔራዊነትን መካድ አይደለም፣ ብዝሃነትን አካታችነትን መካድ አይደለም። ኢትዮጵያ ህዝቦቿን ማለትም ስለ ኢትዮጵያ ታሪክ ስናወራ፣ ስለ ኢትዮጵያዊነት ስናወራ ስለ አክሱም ሐውልት ብቻ ሳይሆን፣ ስለ ፋሲለደስ ሐውልት ብቻ ሳይሆን፣ ስለ ወላይታ ጀግኖች፣ ስለ ወላይታ ተራሮችም ማውራታችን ነው። So ብዝሃነትን ማክበር ማለት የኢትዮጵያ ባለብዙ ቋንቋ፣ ባለብዙ ሃይማኖት፣ ባለብዙ ባህል መሆኗን ማካተት ወይም እውቅና መስጠት ማለት በፓርቲ ተደራጅተህ ሌላውን መካድ ማለት ነው። Okay፣ አሁን እኮ ኢትዮጵያ ውስጥ የኦሮሞ ፓርቲ አለ፣ የአማራ ፓርቲ አለ። ሌላውስ? Okay፣ አካታች ያልሆነ essentially ሀሳቡ ምሉ ያልሆነ መሆኑ ነው የብሔር ፖለቲካን እንድንፈራው የሚያደርገን። ሌላው በብሔር ፖለቲካ በተግባር በህይወታችን የምናየው dual loyalty አለ። Okay፣ ለብሔር ነው። ለምሳሌ ህገ መንግስቱ ላይ shared identity ያለን ይላል። የጋራ no sorry የጋራ እጣ ፈንታዎች አሉን ኢትዮጵያውያን፣ የጋራ ማንነቶች አሉን፣ በክፉም በደጉም ያሳለፍናቸው። Okay፣ አሁን ያለው አደረጃጀት እንኳን የህገ መንግስቱን ይችል ትንሿን test እንኳን የማያሟላ ነው። ምክንያቱም የኔ ብቻ የሚል አደረጃጀት እኔ እበልጣለሁ። በነገራችሁ ላይ አሁን ምን ሆነ? በኦሮሞ ፓርቲዎች መካከል፣ በትግራይ ፓርቲዎች መካከል፣ እነዚህ በብሔር በተደራጁ ፓርቲዎች መካከል እኔ የበለጥኩ ኦሮሞ ነኝ የሚል መጣ። እንዴት ሌላውን ካላባረርክ፣ ሌላውን ካልገደልክ የሚል እጅግ አስቸጋሪ የሆነ ውድድሩ በሀሳብ ሁሉንም የሚያቅፍ በኢኮኖሚ aspiration እንትን ኢትዮጵያን ወደፊት የሚያራምድ ሳይሆን እኔ የበለጥኩ ኦሮሞ ነኝ፣ እኔ የበለጥኩ አማራ ነኝ የሚል መጣ። አጥንት መቁጠር ተጀመረ። Okay፣ እሱ አጥንት ብቻ አይደለም። እከሌ ምንድን ነው ይሄን አቋም ያዘ ሲባል ሚስቱ እንደዚህ ነች የሚል ነገር አደረጃጀት የሚፈቅድ ለማናችንም የማይጠቅም ስለሆነ እንመርምረው ነው የኔ ጥያቄ። አሁን የብሔር ፖለቲካ ይታገድ ምናምን የምለው ማነው አጋጅ? አሁን እኮ ኢትዮጵያን እየገዛ ያለው የብሔር ፖለቲካ ነው። Okay፣ ብሔርተኞች ናቸው ኢትዮጵያን እየገዟት ያሉት። እንደ ሀሳብም ኃይሉ ያለው፣ ሚዲያው ያለው፣ ኢኮኖሚ ያለው እሱ ላይ ነው። ግን የት ነው እያደረሰን ያለ ነው? ኢትዮጵያ በየትኛው መለኪያ ማለት ነው እጅግ ኋላ ቀር ሀገር እንዲኖረን ያደረገው ከኔ በላይ ነው። አሁን ኢትዮጵያ ውስጥ ሌላው ምን ሆነ? እናንተ ተማሪዎች ናችሁ፣ ታናናሾቼ ናችሁ። በትምህርት ምናልባት academic excellence ሊኖራችሁ ይችላል። የእናንተ academic achievement ምንድን ነው ጥቅሙ? Okay፣ merit ኣችሁ እውቀታችሁ ምንድን ነው ጥቅሙ? ምክንያቱም criteria ው የሆነው በእናንተ merit ላይ ነው። ታላቁ ማርቲን ሉተር ኪንግ አሜሪካ ነገር basically የነጭና የጥቁር ዘረኝነት ማንነትን መሰረት ያደረገ ፖለቲካ ነው። By the way ብዙ ሰው የአሜሪካን ህገ መንግስት we the people በሚለው ብቻ የአንድነት ምናምን አድርጎ አይደለም። የነጭ ዘር የአንድ ዘር የበላይነትን የሚያካትት ነው። ማርቲን ሉተር ግን የለም የጥቁሮች በፓርቲ አላለም አይደለም አለ። ልጆቼ ህልም አለኝ፣ ልጆቼ በችሎታቸው፣ በ academic excellence ኣቸው achieve አድርገው በዛ የሚዳኙበት ሀገር፣ የሚኖሩበት ሀገር፣ ስልጣን የሚይዙበት ሀገር እንደሚኖር ህልም አለኝ አለ። ከ50 ዓመታት በኋላ አንድ ጥቁር ሰው አሜሪካን በፕሬዝዳንትነት መራ። Okay፣ እንጂ እንደዚህ ተገፍተናል። ምክንያቱም ችግር ነበረ። ኢትዮጵያ ውስጥ ብዙ የፖለቲካ አደረጃጀቶች ነበሩ። ግን እንደ ማርቲን ሉተር ራዕይ ያለው ሰው ያስፈልጋል። ችግር ስላለ በብሔር ተደራጅቼ የጥቁር ፓርቲ የምናምን አላሉ። የአሜሪካን ችግር በሰውነት okay መፍታት እንችላለን የሚል ህልመኞች ነው አሜሪካን እዚህ አሜሪካ ያደረጓት፣ diverse አሜሪካ እንጂ basically የአሜሪካ ህገ መንግስት ዘረኛ ነውረኛ ህገ መንግስት ነው። By the way እንደሚባለው እንዳውም በአደረጃጀት ከነሱ የኛ ይሻላል at least። Okay, so ችግር ስላለ፣ በደል ስለነበረ እንደዚህ የሚሆን በማለት የኢትዮጵያን ችግር መፍታት ሳይቻል ኢትዮጵያ ለማኝና በጣም እጅግ ኋላ ቀር ሀገር እንድትሆን ያደረገ አደረጃጀት ነው። የእናንተን መማር የእናንተን ውጤታማነት ኪሳራ ውስጥ የሚከት ነው። Okay፣ ምክንያቱም merit ዋጋ የለውም፣ ብሔር ነው። በብሔር ደግሞ ነው ይሄ collective of incompetent ናቸው። ይሄ አቅም የሌላቸው high school drop out ያደረጉ ምናምን ነው የሚገዟቸው። Because ነው merit ዋጋ የሌለው በመሆኑ ምክንያት ማለት ነው። ስለዚህ የሌሎች ሀገሮች የሚታይ ነገር አለ። Fundamentally ለምሳሌ እነ ቤልጅየም ብትሉ፣ እነ ካናዳ ብትሉ multinational federalism፣ ይሄ ህብረ ብሔራዊ ፌዴራሊዝም በጣም አሪፍ ነው። ህብረ ብሔራዊ ፌዴራሊዝም ግን idea based ነው። ሊበራሊዝም የሚል idea ያለው በሀሳብ መሟገት የሚቻልበት፣ ሰው በሀሳቡ በእውቀቱ የሚያደርግበት እንጂ የፈረንሳይኛ ተናጋሪ ፓርቲ የሚባል የለም። ኦሮሞኛ ተናጋሪ የሚባል ፓርቲ በእነዚህ ሀገሮች የለም። Of course geographically ለምሳሌ ኦሮሚያ ውስጥ ኦሮሞዎች dominate ማድረጋቸው አማራ ውስጥ ያው ሰው ነው አይደለም። ግን እንደ ሀሳብ ነው። አሁን ለምሳሌ ምርጫ ልናደርግ ነው። ምን ማለት ነው? አሁን በዚህ የብሔር አደረጃጀት ውስጥ ለምሳሌ ከክልሉ ውጭ የሚኖሩ በጣም ብዙ ሰዎች አሉ። የእነሱ ድምፅ አሁን ምን ትርጉም አለው? እኔ ለብሔሬ ብቻ ነው የምታገለው የሚል ፓርቲ ባለበት ሁኔታ ውስጥ ከ10 ሚሊዮን፣ 20 ሚሊዮን፣ 30 ሚሊዮን ህዝብ ቢኖር የእነሱ ድምፅ ምንድን ነው? Okay, practically meaningless ነው። ብዙ ሰው በምርጫ ሁለት አይነት ስርዓት አለ፣ proportional እና ይሄ ሁሉንም ጠቅልሎ የሚወስድ አለ። እሱ ብቻ አይደለም የኢትዮጵያ ችግር። የብሔር ፖለቲካ በመኖሩ ምክንያት ብሔራዊ ውክልና የሌላቸው እጅግ በሚሊዮን የሚቆጠሩ፣ ማለትም የደቡብ ሱዳንን ህዝብ የሚያክል ለምሳሌ የአማራ ህዝብ ኦሮሚያ ውስጥ ሊኖር ይችላል። Okay፣ ይህ ህዝብ practically ውክልና የለው። ምክንያቱም ኦሮሞን ብቻ ነው መወክል የሚል ፓርቲ አለ ኦሮሚያ ውስጥ። አማራ ውስጥ የሚኖር ኦሮሞ፣ ትግራዋይ እንደዚህ ምንም ውክልና የለው በቁጥሩ ልክ ማለት። ምክንያቱም እኔ አማራ ነኝ ነው፣ ንጹህ አማራ እየተባለ የሚፎካከር ሰው ነው። Therefore በዚህ ምክንያት ዜግነትን ሰውነትን የሚያሳጣ፣ civic virtue ን disregard የሚያደርግ አደረጃጀት በመሆኑ ነው አያስፈልገንም፣ እንደገና እናስብበት የምንለው። Okay፣ ውድድሩ አሁን ታያላችሁ፣ በብልጽግና ፓርቲ ውስጥም በተለያየም ይሄ መጎሻሸሙ ያለው ዞሮ ዞሮ ወደ ዘር ቆጠራና ወደ አጥንት ቆጠራ ነው እና endless competition ያመጣል። ምንድነው ይሄ race to ነው ውድድሮች አሉ አይደለም? ይሄ አንደኛ ውድድር እድገት ነው፣ ለኢኮኖሚ እድገት ለልማት ነው። በብሔር ፖለቲካ ግን ስትደራጅ ምንድነው ይሄ race to the bottom ነው፣ ወደ ታች ነው። ምክንያቱም ባሩን እያወረድከው ነው የምትሄደው እና ኢንቨስትመንት አለ መስበው ከኔ ጋር ይውጣልኝ ከሌ ይግባልኝ ምናምን የሚል ስለሆነ ለኢትዮጵያ ማለት እንዳልጠቀመ ታላላቆቼ ታውቃላችሁ፣ ታናናሾቼ ትረዳላችሁ። ምክንያቱም ነገ ተምሬ ዩኒቨርሲቲ ምናምን ሰቅዬ አሁን በቁጥር ነው አይደለም 700 ደፍኜ እንደዚህ አደርጋለሁ የምትሉበት አገር አይደለም እየተፈጠረ ነው ያለው። በዚህ ምክንያት ብሔርህ ምንድን ነው፣ አጥንትህ ምንድን ነው የሚባል ከእናንተ ያነሰ እውቀት ያለው ሰው እንዲመራችሁ የሚያደርግ ስርዓት ነው የተፈጠረው። Therefore እናስብበት፣ እንድናስብበት ለታላላቆቼም የሄድንበት መንገድ ስህተት መሆኑን፣ እዚህ የደረስንበት ስህተት መሆኑን፣ ለታናናሾቼም ተስፋችሁ በአቅም በሌላቸውና አጥንት በሚቆጥሩ ሰዎች እንዳይጨልም ይሄን ነገር አስበንበት ማንነትን መሰረት ያደረገ የፖለቲካ አደረጃጀት እንዲቆም እንድንታገል ጥሪዬን አቀርባለሁ። እግዚአብሔር ይስጥልኝ።
በኢትዮጵያ ብቻ ሳይሆን በተለያዩ ሀገሮች የብሔር ፖለቲካ ድርጅቶች መኖራቸውና ወይም መድብለ ብሔር ፌዴራሊዝም መኖሩና የብሔር ፖለቲካ መኖሩ misuse ተደርጎ ያውቃል። ኢትዮጵያ ውስጥም misuse ተደርጓል። ምንም ጥያቄ የለውም። ሰዎች በማንነታቸው ምክንያት ተጠቅተው ያውቃሉ፣ ይጠቃሉ፣ misuse ይደረጋል። አንድ ነገር ግን misuse ተደረገ ማለት ነገርየው በራሱ ልክ አይደለም ማለት አይደለም።
ከ10 በጋብቻ ውስጥ ተገደው ከሚደፈሩ ሴቶች መካከል አንዷ misuse አደረገችው ማለት marital rape ህጉ በራሱ ወይም ወንጀል መሆኑ በራሱ ልክ አይደለም ማለት አይደለም። ቅድም እንዳልኩት የብሔር አደረጃጀት ኖሮ ለምሳሌ በቤልጂየም፣ በካናዳ፣ በህንድ፣ በስዊዘርላንድ በጣም በርካታ ሀገሮች። በነገራችን ላይ ፌዴራሊዝም ተመራጭ እኮ አይደለም። የፌዴራሊዝም ተማሪዎች ተመራጭ ሀሳብ አይደለም። እንደ ኢትዮጵያ አይነት መድብለ ብሔር ሀገሮች ራሱ መድብለ ብሔር ሲሆኑ ግዴታ ስለሚሆን ነው ፌዴራሊዝምን የምንከተለው። ኢትዮጵያም ግዴታ ሆኖባት፣ ቤልጂየም ግዴታ ሆኖባት ነው የምትከተለው። በትክክል የተገበሩ ሀገሮች ግን እንደውም complementary identity መገንባት ቻሉ። ቤልጂየም ፍላንደሮች መገንጠል በጣም ይፈልጉ ነበር። ከዚህ የፌዴራሊዝም ስርዓት በኋላ ግን research ሲሰራ አሁን ራሳቸውን identify የሚያደርጉት እንደ Flemish Belgian ምንድነው ሲባል እኔ Flemish Belgian ነኝ ነው የሚለው። እዚህም ሀገር በትክክል ቢተገበር ኦሮሞ ኢትዮጵያዊ ነኝ፣ ሶማሌ ኢትዮጵያዊ ነኝ የሚል ህዝብ ማፍራት እንችል ነበር። Misuse መደረጉ ነገርየውም በራሱ ልክ አይደለም እንድንል አያደርግም። በሀገራችን ውስጥ misuse ተደርጓል፣ obviously misuse ተደርጓል። ግን ነገርየው ራሱ ስህተት ስለነበር ወይም ነገርየው ራሱ ልክ ስላልነበር ወይም ለኢትዮጵያ የማይሆን ነገር ስላልነበር አይደለም። በተሳካላቸው መድብለ ብሔር ፌዴራሊዝም ተግብሮ በተሳካላቸውና ባልተሳካላቸው ሀገሮች መካከል ያለው ልዩነት አንድ ነገር ነው። ልዩነቱ ምንድነው? Democratic election የሚባል ነገር። ህንድ ውስጥ democratic election አለ። የታሚልናዱ ህዝብ የሚፈልገውን ፓርቲ የሚፈልገውን መሪ በዲሞክራሲያዊ መንገድ ይመርጣል። ኢትዮጵያ ውስጥ ባለፉት 20 ምናምን ዓመታት መድብለ ብሔር ፌዴራሊዝም ነበር እንዴ? አልነበረም እኮ፣ በተግባር በወረቀት ነው የነበረው። አንድ ሰው አይደለም የሶማሌን ፕሬዝዳንት የሚመርጠው የነበረው፣ አንድ ሰው ነበር የኦሮሚያን ፕሬዝዳንት የሚመርጥ የነበረው እንጂ የኦሮሞ ህዝብ አይደለም። ስለዚህ እንትን ያልሆኑ ሰዎች፣ ወንድሜ ሰለሞን ያለው fit ያልሆኑ ሰዎች፣ የ high school dropouts ምናምን የሚገዙን የሚያስተዳድሩን democratic election ስላላደረግን ነው እንጂ የብሔር ፖለቲካ ስላለ አይደለም። እንጂ ኦሮሞ ዶክተር ጠፍቶ ነው high school dropout የሚገዛ፣ ሶማሌ ዶክተር ጠፍቶ ነው high school dropout የሚገዛ፣ democratic election ስለሌለ ነው። ልዩነቱ ፌዴራሊዝምን መድብለ ብሔር ፌዴራሊዝምን ተግብረው የብሔር የፖለቲካ ድርጅቶች ኖረው፣ by the way የብሔር የፖለቲካ ድርጅት የለም ሲል ሰምቼዋለሁ። አለ። ለምሳሌ Flemish Interest የሚባል ፓርቲ አለ ቤልጂየም ውስጥ፣ ዘርዝሬያቸዋለሁ። አራት ዋሉኖች የሌሉበት፣ ዋሎንና Flemish ነው ያለው። ዋሉኖች የሌሉበት አራት ፓርቲዎች አሉ አሁን ስልጣን ይዘው የሚገኙ ቤልጂየም ውስጥ ማለት ነው። Point ኡ ምንድን ነው? Exclude ማድረግ እከሌን exclude ማድረግ እከሌን exclude ማድረግ ሳይሆን በዲሞክራቲክ መንገድ ሰው የሚፈልገውን ነገር መርጦ በአንድ ሀገር ውስጥ በሰላም መኖር እንችላለን። ግን በጉልበት ከልክለው፣ ይህንን አወቃቀር በጉልበት ከልክለው፣ ለምሳሌ ኬንያ አሁን 47 አካባቢ county ያላት፣ አውራጃ ያላት፣ መጀመሪያ በ region ነበር የምትተዳደረው፣ ሉዎ ሉዎን ወዘተረፈ። አሁን 47ቱን county፣ ከ47 ውስጥ 41ዱን county ሁለቱ ትልልቅ ጎሳዎች ካሌንጂን እና ምንድነው ኩኩዩ ጎሳ ናቸው የሚያስተዳድሩት። በዚህ ምክንያት resentment አላቸው። Secession ጥያቄ አለ ኬንያ ውስጥ። ካሜሩን ውስጥ ተመሳሳይ ነገር፣ ያንን አፍርሰው ያመጡት ነገር አላዋጣቸውም። እሺ፣ ኢትዮጵያ ውስጥ ከባለፈው 28 ዓመት በፊት መድብለ ብሔር ፌዴራሊዝም ባልነበረበት ጊዜ፣ የብሔር የፖለቲካ ድርጅቶች በህግ ባልተፈቀዱበት ጊዜ ኢትዮጵያ ገነት ነበረች ወይ? አልነበረችም እኮ። እነዚህ የተከለከሉ ድርጅቶች ትጥቅ አንስተው ጫካ ገብተው state ኡን ይፋለሙ ነበር። 83 ላይ state ኡን እኮ ያሸነፉት የኢትዮጵያን state እነዚህ የተከለከሉ space ያጡ ድርጅቶች ናቸው። አሁንም ወደ መከልከል እና ምናምን የምንሄድ ከሆነ ተመሳሳይ scenario ውስጥ ነው ተመልሰን የምንገባው። ስለዚህ የሚሻለው ነገር ምንድነው? መድብለ ብሔር ፌዴራሊዝምን ከዲሞክራሲ ጋር አንድ ላይ አጣምረን misuse ሳይደረግ በትክክል እንዲተገበር ማድረግ ነው እንጂ ገና ለገና የጠፉ ጥፋቶች አሉ ብሎ ሙሉ ለሙሉ ማስቀረት ትክክል አይሆንም። Logically ም ልክ አይደለም ለማለት ነው። አመሰግናለሁ።
አመሰግናለሁ አቶ ኢያስፔድ። ቤልጅየም አንዳንድ ጊዜ አንዳንድ ጥያቄዎች አሉ። አገሮችን ምንድን ነው glue አገሮችን አንድ ላይ የሚይዛቸው የሚያስተሳስራቸው ነገር ምንድን ነው የሚል ጥያቄዎች ይጠይቃሉ። Actually አዲስ አበባ ዩኒቨርሲቲ ለውጡ እንደመጣ I think የመጀመሪያው ዓመት ላይ እንደዚህ አይነት ኮንፈረንሶች ነበሩ እና interesting ናቸው የአንዳንዶቹ ሀገሮች። ለምሳሌ ቤልጅየም የፓርቲ አደረጃጀቱ ነው ወይስ አይደለም? ንጉሱ ናቸው። ንጉሱ እንደ symbol ይታያል። ንጉሱ ይላሉ። አንዳንድ ሰዎች ቢራ ነው ይላሉ። የፓርቲ አደረጃጀቱ አይደለም፣ inherent የሆነ ነው። ብሔርን መሰረት ያደረገ አደረጃጀት በተግባር የሚታዩ ችግሮች inherent የሆነ ችግር አለበት። Mobilize የሚያደርገው ነገር ሀሳብ ላይ አይደለም። ብዙ ጊዜ በደል የእኛ ነገር እንደዚህ ሆነናል፣ እንደዚህ ተነክተናል በሚል በጣም ይሄ ለ extreme nationalism version የሚያጋልጥ ነው። Inherent የሆነ ተፈጥሯዊ የሆነ ባህሪያዊ የሆነ ችግር አለበት። Accommodative አይደለም። Basically አሁን ተነጋገረን 10 ሚሊዮን 10 ሚሊዮን by the way ድሮ ነው የተባለ ነው። ምክንያቱም የኢትዮጵያ ሕዝብ 115 ሚሊዮን ምናምን ሆነ ከተባለ እንግዲህ በየክልሉ ከክልሉ ውጭ ያለው ሰውም ያን ይወልዳል። ሰው ብዙ ነው። ግን minimum 10 ሚሊዮን ማለት የደቡብ ሱዳን፣ almost የደቡብ ሱዳን ሕዝብ ማለት ምንም ድምፅ እንዳይኖረው የሚያደርግ አደረጃጀት ነው። Inherently ነው። አሁን የምርጫ ቦርድ ህግ ምናምን ብቻ አይደለም፣ የምርጫ ስነ ስርዓቱ ምናምን በ proportional ምናምን አድርገን ማስተካከል ይቻላል። የብሔር ፖለቲካ ግን inherent የሆነ ባህሪያዊ የሆነ ችግር አለበት። That's problem. Okay። በአፈጻጸም ቢሆንማ የአንድነትን ፖለቲካ እኮ ችግር አለበት። የኬንያም እኮ ይሄው ነው። ስለ ስም አይደለም እኛ የምናወራው፣ ስለ ሀሳብ ነው። Okay። ኬንያዎች አሁን ራይላ ኦዲንጋና አሁን ያሉት ፕሬዝዳንት እንዲና እንዲህ ይባባላሉ። አሁን ኬንያ ምን ይባላል? "It's our time to eat" የብሔር ፖለቲካ ነው የምናወራ ያለ የሚባል ነገር አለ ኬንያ ውስጥ። አሁን የእኛ ጊዜ ነው ደግሞ አሁን የምንበላበት የሚል ነው። እዚህ ሀገር አሁን ተረኝነት ምናምን የምንለው ማለት ነው። ይሄኛውን ሰድጄ ያኛውን አመጣው የሚለው አይነት concept ያመጣው የብሔር ፖለቲካ ነው። "It's our time to eat"፣ አሁን ጊዜው የኛ ነው፣ የመብላት ጊዜ የኛ ነው፣ የመበዝበዝ ጊዜ የኛ ነው የሚል ባህሪያዊ የሆነ አደገኛ የሆነ አደረጃጀት ስለሆነ ነው ብንተው ይሻላል የምንለው። ስለዚህ የነ ቤልጅየም አደረጃጀት በነገራችን ላይ ሲጀመር purely identity based politics በየትኛውም ህንድን ጨምሮ የለም። Accommodation ነው ያለው ነው። ይሄ ቅድም አቶ ኢያስፔድ asymmetrical አለ። ለምሳሌ ኦሮሚያ ላይ የተለየ context ካለ ለኦሮሚያ ሰፋ ያለ ስልጣን ሰጠዋል። ለምሳሌ ኢትዮጵያ ውስጥ ሀረሪ minority ዎች አሉ አይደለም? የተለየ ስልጣን ትችላለህ። በሀረሪ ቋንቋ ላይ ይሄ በተለይ ጀጎልን በደንብ በመጠበቅ ረገድ በኢትዮጵያ ደረጃ veto power ልትሰጠው ትችላለህ። ይሄ የብሔር አደረጃጀት አይደለም፣ recognition ነው። Diversity ን recognize እውቅና ትሰጣለህ። ሀረሪዎች አናሳ በቁጥራቸው አናሳ በመሆናቸው ምክንያት majoritarian እንዳንውጣቸው፣ ጀጎልን እንዳናፈርሰው፣ ማንነታቸውን አኗኗራቸውን ነው እንዳናዛባው በሚደረጉ ውሳኔዎች ላይ veto power ልትሰጥ ትችላለህ። አንድ ሀረሪ ክልል የሚመጣ ሁለት ተወካይ 547 የኢትዮጵያ የፌዴራል ምክር ቤቱን ፓርላማ ውሳኔ እንዲሽረው ማድረግ ትችላለህ። እሱ accommodation ነው፣ recognition ነው። Okay። ከዛ ውጭ ግን በብሔር ብቻ ዝም ብለህ ሀረሪ ነው በጣም የሚኖሩበትን ህዝብ አንድ አራተኛ ወይ አምስተኛ የማይሆን ሰዎች በሙሉ majority ያን ጨፍልቀው ይግዙት የሚል አደረጃጀት inherently አምባገነናዊ ነው። Okay። ምንም ልታደርገው አትችልም። አሁን በዲሞክራሲ ራሱ በዚህ ሁኔታ አደረጃጀት democratize ልታደርገው አትችልም። That's problem። Okay። ይሄ ሀሳብን መሰረት ያደረገ በርካታ ችግሮች ቢኖሩበትም ግን inherent የሆነ ችግር የለበትም። የ democratic culture እሱ ነው። የ democratic culture ኡ ደግሞ በ process የሚስተካከል ይሆናል። Therefore በዚህ ምክንያት ነው ማለት ነው። ይሄ living experience አለ፣ ኖርንበት አይደለም። Okay። አሁን ማን ነው እኔ በቃ okay እኔ I'm competent እና አፋር ክልል አስፈልጋለሁ፣ ኦሮሚያ ክልል አስፈልጋለሁ፣ አማራ ክልል አስፈልጋለሁ ብሎ ከእናንተ ውስጥ aspire የሚያደርገው? ይሄ በአፈጻጸም የሚመጣ አይደለም ነው። አፈጻጸም የኔ የሚል አለ። Okay፣ የኔ ዘር ነው የሚል፣ የኔ መጠቀም አለብን የሚል፣ ቅድም እንዳልኳችሁ የኛ ጊዜ ነው፣ የምንበላበት ጊዜ ነው የሚል አስተሳሰብ ነው። ሁለተኛው ለምክንያታዊነትም ደግሞ አይመችም የብሔር አደረጃጀት። በብሔር መሰረት ያደረገ ሰው easily mobilize ነው። በቃ ቤተክርስቲያኑ ተቃጠለ፣ መስጊዱ ተቃጠለ፣ ወይም ደግሞ የዛኛው ብሔር ተገደለ ሲባል ዝም ብለህ ድንጋይህንና ዱላህን ይዘህ የምትነሳበት አደረጃጀት ነው። ለ rational thinking fundamentally የማይመች፣ emotional ነው፣ በስሜት የሚያነሳሳ ባህሪ ያለው ነው። በዚህ ምክንያት በበርካታ ክልሎቻችን አካባቢ እንዳያችሁት ለክልሉ ኢንቨስትመንት፣ ለክልሉ ልማት የሚጠቅሙ ነገሮች ሁሉ የኛ አይደለም የሚል፣ የናጥፋው አይነት ነገር የሚል rational thinking ን fundamentally የሚቃረን አደረጃጀት ነው። So በዚህ ምክንያት የኖርንበትን የሄድንበትን ሁኔታ አይተን በዚህ መቀጠል አለብን ወይስ ለውጥ ያስፈልገናል? በህግ አይደለም። እኔ በህግ ይታገድ የሚል ነገር አለ። መጀመሪያ በእኛ በድምፃችን እንቅጣቸው ነው። Okay፣ ይሄ ነገር እዚህ ላላችሁ የተለያየ diverse group ለሆናችሁ ሰዎች ለሁላችሁም የሚሆን አስተሳሰብ የሚያመጣን ሰው ድምፅ እንስጥ። የኔ ብቻ ወይም የሚልን ደግሞ በድምፃችን እንቅጣ የሚል ሀሳብ ነው ያለኝ። እንደዚህ የቀጣናቸው ስንሄድ በኋላ ሳይወዱ በግድ በህግ ወይም በአሰራር የሚለወጥበት ሁኔታ መፍጠር እንችላለን ብዬ አስባለሁ። አመሰግናለሁ።
ለአንደኛው ተከራካሪ ጥያቄ ያቀርባለሁ። የብሔር አደረጃጀት ወይም ደግሞ የብሔር ፖለቲካ ያስፈልገናል ስትል ኢትዮጵያ ውስጥ 80 እና ከዚያ በላይ ብሔሮች ይኖራሉ ተብሎ ይታመናል። 80ው ብሔር 80 አደረጃጀት ሊኖረው ይገባል ወይ? እና በምን አይነት መልኩ ነው መቀጠል የብሔር ፖለቲካን ማስቀጠል የምንችለው ወይ አደረጃጀቶችን የምለውን እዛ ላይ ጥያቄ ትመልስልኛለህ። ሁለተኛው ደግሞ አያስፈልግም ስትል መጨፍለቅ አይሆንም፣ አህዳዊነት አይሆንም ወይ? የሶማሌ አያት ያለው አፋር አለ፣ የሲዳማ አያት ያለው ኦሮሞ አለ፣ የከምባታ አያት ያለው ሲዳማ አለ። በእንዲህ አይነት ስብጥር ውስጥ ሆነን የብሔር ፖለቲካ አያስፈልግም ስንል መጨፍለቅ አይሆንም ወይ? መፍትሄያቸው ጋር ታስቀምጡልኛላችሁ።
80 ብሔር አለ። ስለዚህ 80 ፓርቲ ወይም 80 እንትን ሊያስፈልገን ነው የሚለው ምንም ችግር የለውም። ህንድ ውስጥ የዚህን ወደ 10 እጥፍ የሚያክል ብሔር አለ። So they're working fine with it። እኛም አሁንም 100 ምናምን ፓርቲ አለ የነበረው፣ ምንም ችግር የለውም። 80 ምናምን ፓርቲ ቢኖር ምንም ምንም ችግር የለውም። So ይሄ ስጋት አይሆንም። ምንም ምንም ስጋትነቱ ምንም አይታየኝም። 80 አይደለም 100ም 200ም ቢሆን no problem። ናይጄሪያ ለምሳሌ ፌዴራሊዝሙ ስትጀምር ሶስት ነበር፣ አሁን 36 ደርሰዋል። They're working fine። ስለዚህ ምንም ችግር የለውም። ወደ እሱ ወዳለው ነገር ልምጣ። Identity politics ህንድ ውስጥ የለም እና ቤልጅየም ውስጥም የለም ምናምን ሲል ስላለው ጓደኛዬ ሰለሞን እሱን ለማስተካከል ነው። ያው አሁን ዘመኑ ኢንተርኔት ስለሆነ ጉግል ይዳኘናል ማለት ነው። እዚሁ check ማድረግ ትችላላችሁ። ፉኩያማ ምን ይላል Identity በሚለው መጽሐፉ ላይ? "There is no politics which is not an identity politics." የ identity ያልሆነ politics አለማችን ላይ የለም። ሁሉም politics some sort of identity ውስጡ አለበት። Normally አሁን ዊልኪም state ኦች፣ መንግስታት neutral ከ ethnicity neutral መሆን አይችሉም። ለምንድን ነው የማይችሉት? State ኦች የስራ ቋንቋ ያስፈልጋቸዋል። ለምሳሌ የስራ ቋንቋ ሲመርጡ አንድን ethnic group ወይም አንድን social group advantage ይሰጡታል ማለት ነው። By default ባህል፣ በዓላት የሚወስኑት state ኦች ናቸው። በዓላት ሲወስኑ የሆነን social group advantage ይሰጡታል ማለት ነው። ስለዚህ እንሁንም ቢሉ አይችሉም። ስለዚህ የምናደርገው ምንድን ነው? Neutral መሆን ካልቻሉ፣ ማለት ባዶ ከ ethnic free state ኦች መሆን ካልቻሉ፣ ሁሉንም accommodate የሚያደርጉ፣ ሁሉም የማያኮርፉባቸው እንዴት ማድረግ እንችላለን ነው ጥያቄው። ሁሉም የማያኮርፉባቸው ልናደርጋቸው የምንችለው የሁሉንም ጥያቄ address በሚደረግበት መልኩ የሁሉም ተወካይ ያለበት state ሲሆን ነው። የሁሉም ተወካይ ኢትዮጵያ ውስጥ ያለበት state ደግሞ ለማድረግ የምንችለው በዚሁ በብሔር ፌዴራሊዝም ብቻ ነው። ሌላ ምንም option የለም ለማለት ነው።
Fundamentally ደግሜ እናገራለሁ፣ ጨፍላቂ የብሔር ፖለቲካ አደረጃጀት ነው። ምክንያቱም purely የንጹሐን ነው፣ እኛ ኦሮሞዎች፣ እኛ አማራዎች፣ እኛ ትግራዮች ያደረጃ ነው የሚለው ጨፍላቂው ባጭሩ የማንነትን መሰረት ያደረገ collective of ንጹሐን፣ በቃ አሁን ከዘጠኝ ክልሎች አሉ። ከዘጠኙም ክልሎች፣ 10 ክልሎች sorry፣ ከዛ ውስጥ የሚወጡ የንጹሐን ስብስብ መሆኑ ነው። ምን ማለት ነው? በውስጡ ያሉ ሚሊዮኖቹን exclude የሚያደርግ አደረጃጀት ነው የብሔር ፖለቲካ። So በዚህ ምክንያት ነው የምንፈራው። ምናልባት ፕሮፌሰር ፉኩያማ ተጠቅሰዋል። Identity politics ነው of course አለ፣ some sort of identity politics አለ። ግን እሳቸውም የሚሉት የዚህ ችግሩ ነው፣ irrational ነው። So ምንድን ነው የሚሉት? አሁን ፉኩያማ ለምሳሌ የጆ ባይደንን ካቢኔት ያደንቃሉ። ማለት ነው ጥቁር የመከላከያ ሰራዊት አሜሪካ ኖራት ለመጀመሪያ ጊዜ፣ አንድ ጥቁር ፕሬዚዳንት አላት ለመጀመሪያ ጊዜ። ይሄን accommodate ማድረግ፣ diversity ን accommodate ማድረግ፣ okay፣ ብዝሃነትን፣ ፌዴራሊዝሙን ህብረ ብሔራዊ ማድረግ it's okay። ግን የተወሰኑ ንጹህ አጥንት እየተቆጠረ ከዚህኛው ብሔር ማታ ማታ ይሄኛውን ብሔር አቅፎ ጧት ጧት ይሄን ይናገራል የሚባልበት የማይተችበት፣ አሁን እኮ እየፈሩ ነው፣ ብሔር ሁሉ አታግባ የሚባል ደረጃ ነው የደረስነው። ሌላ ብሔር እዚህ ደረጃ የከሰረ ፖለቲካ ነው። ይሄን ፉኩያማም ይሉታል። አሁን አውሮፓ ውስጥ ያሉ ይሄ ህብረ ብሔራዊነትን diversity ን accommodate ማድረግ ችግር የለውም። አሁን ካታላን ብትገነጠል፣ ኪውቤክ ብትገነጠል they will continue liberal democracy ሆነ full fledged የሆኑ ሀሳብን መሰረት ያደረገ አደረጃጀት ይቀጥላሉ። ኢትዮጵያ ውስጥ ያለው እሱ አይደለም። ቤልጅየም ውስጥ ያለውን ኢትዮጵያ ውስጥ ያለው complete ለየ ነው። ያኛው identity ማንነት ይጥፋ አይደለም ያለ፣ ግን እሱ መሰረት አድርገህ ስትደራጅ የንጹሐን ብቻ ሲሆን ችግር አለው። ቅድም እንዳልኳችሁ ቤልጅየምን hold ያደረገው ይሄ የቋንቋዎችን የተለያዩ ቋንቋዎችን recognition ማድረግ ሳይሆን ከዛ በላይ ዋጋ የሚሰጡት ነገር ንጉሱ እንደ symbol of unity ይታያሉ። Okay፣ እና ደግሞ Even ቢራ can imagine አሁን ጀርመኖች ቅመማ ቅመም ምናምን ይላሉ። እዚህ ደረጃ ደርሰዋል። የእኛ ግን ሰው ፖለቲካ ፓርቲ ለመመስረት፣ የፖለቲካ ፓርቲ አባል ለመሆን አሁን የሚስቱ ብሔር መጠየቅ አለበት። So ይሄ identity politics ኖረ ማለት identity politics ን ግን የፖለቲካ የስልጣን የሀብት ማግኛ ባደረግነው ጊዜ irrational የሆነ thinking ን develop የሚያደርግ፣ ለእውቀት፣ ለብዝሃነት፣ ለሀሳብ ብዝሃነት ቦታ የማይሰጥ እጅግ አደገኛ አደረጃጀት ነው። በዚህ ምክንያት ከዚህ በሽታ በተለይ ወጣቶቹ ከዚህ በሽታ ለመላቀቅ እንዲህ አይነት ነገሮች በድምጻችን የመቅጣት ኃላፊነት አለብን። አሜሪካ ውስጥ በጣም በርካታ ዘረኛ ሰዎች አሉ። በጣም በርካታ። ግን ፓርላማ ለመግባት ሲሉ ግን ህዝቡ በህግ አይከለከሉም። ገብቷቸዋል። ህዝቡ ግን ይቀጣቸዋል። ቅድም እሳቸው አሉ፣ ከሲዳማ የተወለደ፣ ከኦሮሞ የተወለደ፣ ከአማራ የተቀላቀለ ነው። ለዚህ እውቅና አይሰጥም ማንነትን መሰረት ያደረገ ፖለቲካ። So በዚህ ምክንያት ሀሳብን መሰረት ያደረገ የት ነው ብሎ አጥንት የማይቆጠርበት አገር እንዲኖረን እንድንተጋ ጥሪ ያቀርባለሁ። በድጋሚ አመሰግናለሁ።
አመሰግናለሁ። ታደለ ደርሰ እባላለሁ። የመጣሁት Vision Ethiopia Congress for Democracy ከተሰኘ ሲቪክ ማህበር ነው። የብሔር አደረጃጀት ያስፈልገናል ለምትለው ወንድሜ ነው ጥያቄ የምጠይቀው። በብሔር አደረጃጀት ኢትዮጵያ ምን ተጠቀመች? አመሰግናለሁ።
ሲሳይ ሀብታሙ እባላለሁኝ። የብሔር ፖለቲካ 25 ዓመት ኢትዮጵያ ላይ ሲሞከር ከፍተኛ ጉዳት አድርሷል እና አሁን ይቀጥል ብለው ተከራክረው እንደውም 80 ብሔር ችግር የለም ይበጣጠስ ብለው ሲሉ እንዴት ነው የገመገሙት?
አመሰግናለሁ። አብዲ ኩማ እባላለሁ። ጥያቄ ለሰለሞን ነውና ኢትዮጵያ ውስጥ የተዛቡና የተለያዩ የታሪክ አረዳዶች አሉና የታሪክ አረዳዶቻችን ይሄ ኢትዮጵያዊነትን define የሚያደርጉበት መንገድ፣ ኦሮሞ define የሚያደርግበት፣ አማራው define፣ ሶማሌው እና ምኑ ጋ እኛ ብለን እንጀምር? ምኑ ጋ ነው አሁን እኔ ምኑ ጋ ነው ኢትዮጵያዊ ሆኜ የምጀምረው? 2030 ወይንስ 18 19 century end ላይ? እና ይሄ ነገር define ባላረጋችሁበት መንገድ ስለ ብሔር ፖለቲካ ራሱ ለማውራት ይከብዳል። እና ደግሞ እንደ solution እንዴት ነው ትራንዚት ማድረግ የምንችለው? Collective የሆነ country ይኑረን፣ collective የሆነ አገር ይኑረን ብለን ካሰብን what is mode of transition? አልነገርከንም። የብሔር ፖለቲካን እንደማያስፈልግ ነግረህናል። ግን ምንድን ነው solution ኑ?
ያለኝ ጥያቄ ለአቶ ሰለሞን ነው። አቶ ሰለሞን የብሔር ፖለቲካ inherently wrong ነው ብለው ነግረውናል እና inherently wrong የሆነበት ቦታ በእኛ ሀገር context የት የቱ ጋር ነው? አንድ ክልል የተወለደ ሰው ያንን ክልል ችግሩን በሚያውቅ፣ ቋንቋውን በሚናገር፣ በሚረዳው ሰው መስተዳደሩ inherently wrong ነው ወይ? አንድ ልጅ ተወልዶ አፉን በፈታበት ቋንቋ መማሩ inherently wrong ነው ወይ? በዛው በሚያውቀው ቋንቋ ስራ ማግኘቱ inherently wrong ነው ወይ?
እሺ፣ አመሰግናለሁ። በፍቃዱ ድሪባ እባላለሁ። ጥያቄ ለአቶ ሰለሞን ነው። Basically ብሔር ብሔረሰቦችና ህዝቦች ስንል በጣም 80 እና ከዛ በላይ የሆኑ ብሔሮችን ነው እያነሳን ያለ ነው። ስለዚህ የእነሱን ሉዓላዊ ስልጣን exercise እያደረጉ ያሉት ደግሞ በክልል ደረጃ አይደለም፣ በዛው በብሔረሰቡ ምክር ቤት ደረጃ እያደረጉ ያሉት የእነዚህ የብሔረሰቦች ተወካዮች ናቸው። ስለዚህ ይሄ ከተገደበ ማለት የነበረውን discrimination እና exploitation status quo አስጠብቀን እንሂድ ማለት አይሆንም ወይ የሚል ጥያቄ ነው ያለኝ። አመሰግናለሁ።
ጥያቄው የቋንቋ ፌዴራሊዝም ነው የሚያስፈልገን ወይስ የ geographic ፌዴራሊዝም ነው የሚያስፈልገው? አመሰግናለሁ።
አሁን nationalism dangerous ነው። Nationalism ወደ ethnic cleansing ሊሄድ ይችላል። Nationalism ወደ ፋሽዝም ሊሄድ ይችላል። ግን ይሄ ማለት nationalism inherently እንደዚህ ችግር አለው ማለት አይደለም። Handle ከተደረገ complementary ናቸው። እርስ በርሳቸው የሚያያዙ አይደሉም ወይ? አቶ ሰለሞን ከህገ መንግስታዊ ቅርጽ ደረጃ ሌሎች ሀገር ሰርተውታል። እኛም ልንሰራው አንችልም ወይ? ፈተናውን እንወጣ ብለን ብንነጋገር ይሻላል እንጂ inherently ችግር አለው ይሄን ነገር እናጥፈው ማለት ነገ ደግሞ ሌላ ችግር መፍጠር አይሆንም ወይ ለማለት ነው። አመሰግናለሁ።
በ27 ዓመት በብሔር እንትን ተዳድረናል ብልሃል። ከዛ በፊት በ centralized የነበረውን state ተቃውሞ ነው የብሔር ድርጅቶች የተነሱትና አሁን ከከለከልን ወደዛ እንመለሳለን የሚል አይነት ሀሳብ አቅርበሃል ብሎኛል።
እኔ የባለፈው 28 ዓመትም በትክክለኛ መንገድ መድብለ ብሔራዊ ፌዴራሊዝም እና የብሔር ፖለቲካ በኢትዮጵያ ውስጥ ተግባራዊ ተደርጓል ብዬ አላምንም። አሁን ላለንበት አንዱ ችግር የዳረገን በትክክል ተግባራዊ አለመደረጉ ነው። በወረቀት ላይ የሰፈረውና መሬት ላይ የነበረው ነገር ፈጽሞ የማይገናኝ ነገር ነው እና misquote እንዳታደርገኝ ብዬ ነው፣ ተግብሯል ብዬ አልልም። ከዛ በፊት ስለነበሩት ትጥቅ ትግሎች ግን ያለህን እንትን ትንሽ ለማስተካከል አምባገነን ሆኖባቸው ብቻ አይደለም፣ ደርግ አምባገነን ስለነበር ብቻ አይደለም ትጥቅ ትግል የገቡት። በፊት በደርግ ጊዜ የነበሩ ፓርቲዎች ለምሳሌ ሁለት ሀገር አቀፍ ፓርቲዎች ነበሩ ታዋቂ፣ መኢሶን እና ኢህአፓ የሚባሉ። ሁለቱም በፕሮግራማቸው ላይ የብሔር ብሔረሰቦች መብት እስከ መገንጠል ድረስ የሚል አካተው ነበር የሚታገሉት። ሌሎች ደግሞ እንደ ኦነግ እንደ ህወሓት አይነት ደግሞ ድርጅቶች ነበሩ። በእነዚህ በሁለቱ ሀገር አቀፍ በሆኑት መኢሶን ኢህአፓና በብሔር የተደራጁት ኦነግና ህወሓት መካከል የነበረው ልዩነት የ order ጉዳይ ነው። በኢትዮጵያ ቀዳሚው ቀድሞ የሚመጣው ጥያቄ የመደብ ጥያቄ ነው ወይስ የብሔር ጥያቄ ነው? የ class ጥያቄ ነው ወይስ የብሔር ጥያቄ ነው በሚል መኢሶንና ኢህአፓ በመጀመሪያ ደረጃ የ class ን ጥያቄ አድርገው ከሱ ቀጥሎ በሁለተኝነት የብሔር ጥያቄ ነው ኢትዮጵያ ውስጥ ያለው ሲሉ፣ የብሔር ድርጅቶቹ ደግሞ አይ መጀመሪያ መመለስ ያለበት የብሔር ጥያቄ ነው፣ ከዛ even የመደቡ ጥያቄ ራሱ በውስጡ የብሔር ቀለም ያለው ነው ይሉ ነበረ። ለምሳሌ በቋንቋዬ ስራ መቀጠር አልቻልኩም፣ በምናገረው ቋንቋ ምክንያት ወይም አማርኛ ባለመቻሌ ምክንያት ስራ መቀጠር አልቻልኩም የሚለው ጥያቄ በውስጡ የ class ጥያቄ አለው አይደል? ስራ አጥ ነኝ፣ ስራ ማግኘት አለብኝ። ተመሳሳይ ደግሞ የብሔር ቀለምም አለው ጥያቄው። ስለዚህ እንደዛ አብሮ anyways ሁሉም ድርጅቶች ወደ ትጥቅ ሲገቡ የተሻለ ኢትዮጵያ ለመፍጠር፣ በነገራችን ላይ አሁን ያለው ህገ መንግስት ሀገር አቀፍ የነበረው የኢህአፓ ፓርቲ መስራች ከነበሩ ውስጥ ብርሃነ መስቀል ረዳ የጻፈው document copy ነው ማለት ይቻላል። ጥላሁን ግዛው በሚል የብዕር ስም፣ ግዛው ታከለ በሚል የብዕር ስም፣ ጥላሁን ግዛው ሲሞት በሱ ነው የቀጠለው። ግዛው ታከለ በሚል የብዕር ስም የጻፈውን document ብታዩት አሁን ያለውን ህገ መንግስት ይመስላል። ህብረ ብሔራዊ ፓርቲ ነበር ኢህአፓ። Anyways ምን ለማለት ፈልጌ ነው፣ ወደዛ እንመለሳለን ስል አምባገነንነት ስላለ ምናምን ብቻ ሳይሆን የኢትዮጵያ ጥያቄ የሚመነጨው፣ ኢትዮጵያ ውስጥ ያለው የፖለቲካ ጥያቄ የሚመነጨው ከኢትዮጵያ ተፈጥሮ ነው። የኢትዮጵያ ተፈጥሮ መድብለ ብሔር ሀገር ናት ኢትዮጵያ። ስለዚህ ያንን accommodate የሚያደርግ system ካላመጣን በስተቀር ተመልሰን ወደ ትጥቅ ትግልም ወደ ሌላም ችግር ውስጥ እንገባለን። ቅድም ወንድሜ ሰለሞን የተቀላቀለ ማንነት ያለው ሰው አለ፣ እነሱን accommodate አያደርግም የብሔር ፖለቲካ እያለ ሲተች ሰምቼዋለሁ። ምን ችግር አለው? ስለዚህ የብሔር ፖለቲካ መኖሩ እኮ አይደለም accommodate ሳያደርጋቸው የቀረው፣ እነሱን accommodate የሚያደርግ system ስላልፈጠርን ነው። እንጨምር፣ እነሱም accommodate እናደርግ። የተቀላቀለ ማንነትም እኮ ማንነት ነው ራሱን ችሎ አይደል? Basically ኢትዮጵያ ውስጥ ኢትዮጵያዊነት ምንድን ነው በሚለው አንስማማም። ምንድን ነው ኢትዮጵያዊነት በሚለው ራሱ ኢትዮጵያዊነትን define በምናደርግበት መንገድ ራሱ አንስማማም፣ ስምምነት የለንም። ትልልቅ scholar ኦች ለምሳሌ በኢትዮጵያ ላይ ጥናት ያጠኑ scholar ኦች ኢትዮጵያዊ የምንለው በተለምዶ ኢትዮጵያ የምንለው ማንነት የኢትዮጵያ ማንነት አይደለም ይላሉ። ለምሳሌ ዶናልድ ዶንሃም በኢትዮጵያ ላይ በጣም ጥናት ካደረጉ ምንድን ነው anthropologist ኦች መካከል አንዱ ነው። እሱ ምንድነው የሚለው? ኢትዮጵያዊነት የሚባለው ማንነት የ Christian highland kingdom ኡ ማንነት ነው። በተለምዶ ኢትዮጵያዊ ተብሎ የሚባለው ማንነት። ለምሳሌ ኢትዮጵያዊ ምግብ ምንድን ነው? ኢትዮጵያዊ ቋንቋ ምንድን ነው? የኢትዮጵያው የሆነው ቋንቋ፣ ኢትዮጵያዊ የሆነው ቋንቋ፣ የብሔር ያልሆነው ኢትዮጵያዊ የሆነው ቋንቋ ምንድን ነው? የብሔር ያልሆነው ኢትዮጵያዊ የሆነው ምግብ ምንድን ነው? የብሔር ያልሆነው ኢትዮጵያዊ የሆነው ማለት ብሔርን transcend የሚያደርገው ልብስ የትኛው ነው? ምንም አይነት clearly defined የሆነ ነገር የለንም። ለዛ ነው አሁን እንደዚህ defined የሆነ ነገር ስለሌለን እነዚህ ራሳቸውን define የሚያደርጉ ብሔሮች space እንስጣቸውና ከዛ በኋላ በሂደት integrate እያደረጉ የሚመጡበትን system መዘርጋት አለብን የምንለው ለዚህ ነው። ቤልጂየም ሲጀምሩ ፍላንደሮች መገንጠል ነበር የሚፈልጉት ያልኩት ለዚህ ነው። አሉ ፓርቲዎች ራሱ ነበሯቸው መገንጠልን የሚያቀነቅኑ። አሁን በሂደት ግን በ Belgian identity፣ Belgian የሚባል identity ከፍሌሚሾችም የወጣ ከዋሎኖችም የወጣ Belgian የሚባል identity መፍጠር ችሏል። Complementary የሆነ I'm a Flemish and I'm a Belgian ማለት ይችላል አንድ ሰው። አንድ ሰው I'm an Oromo and I'm an Ethiopian ማለት የሚችልበትን እድል እንዴት እንፍጠርለት ሲባል accommodate የሚያደርግ space ሰተነው ነው እንጂ በኢትዮጵያዊነት ነው መደራጀት ያለብን፣ ብሔር አያስፈልግም ምናምን ስንለው ኢትዮጵያዊነት በሚለው ነገር ራሱ ገና አልተስማማንም። ሶስተኛው ጥያቄ በብሔር አደረጃጀት ኢትዮጵያ ምን ተጠቀመች የሚል ጥያቄ እና ከእሱ ጋር የሚመሳሰል ባለፈው 20 ምናምን ዓመት የተፈጸመውን ግፍ እያየህ እንዴት ሞራል ይኖራል የሚል ጥያቄ ቀርቧል። ስለሚመሳሰሉ አንድ ላይ ልመልስላቸው። በብሔር አደረጃጀት ኢትዮጵያ ምን ተጠቀመች የሚለው ጥያቄ መጀመሪያ ብሔር አደረጃጀት በትክክል አልተተገበረም።
እንደተተገበረ የሚገርመኝ ነገር እኮ ፌዴራሊዝም በኢትዮጵያ የውሸት fake ፌዴራሊዝም የነበረው ምናምን እያልን ተመልሰን ፌዴራሊዝሙ ጎድቶናል እንዴት እንላለን? ማለት እርስ በርስ እኮ ይጋጫል። አልነበረም። ትክክለኛ ፌዴራላዊ ስርዓት ኢትዮጵያ ውስጥ አልነበረም። የውሸት ነበር የነበረው፣ ወረቀት ላይ ብቻ ነበር የነበረው። ስለዚህ እሱን accuse ማድረግ አንችልም። በትክክል ተተግብሯል ወይ? በትክክል ያልተገበረ ነገር እንዴት ነው መልሰን ተጠያቂ የምናደርገው ለሚፈጠሩ ችግሮች? እንደገና misuse ተተግብሮ ራሱ misuse ከተደረገ፣ ልክ ባልሆነ መንገድ ከተተገበረ ወይም ፖለቲከኞች ለራሳቸው እንዲመቻቸው አድርገው abuse ካደረጉት system ኡን ራሱን አይደለም መውቀስ ያለብን፣ ፖለቲከኞቹ ነው መውቀስ ያለብን፣ ወይም ስልጣን ላይ የነበሩትን ሰዎች ነው መውቀስ ያለብን እንጂ system ኡን አይደለም መውቀስ ያለብን። System ኡ በራሱ ሰርቶ አሳይቶናል። ከዚህ against የሆነው system የብሔር ፖለቲካን የከለከሉ የአፍሪካ ድርጅቶችን አክስሮ ወደ እርስ በርስ ጦርነት፣ ወደ ethnic clash ከቶ ደግሞ አይተነዋል በተግባር። ስለዚህ እንከልክልም ብንል አናመልጥም። አሁን እየፈራን ያለነውን ነገር መገዳደሉን፣ መጠቃቃቱን በማንነት አናመልጠውም። በነገራችን ላይ ኬንያ ውስጥ It's Our Turn to Eat የሚል መጽሐፍ አለ እና ኬንያ ከ independence በኋላ ሁለት ብሔር ብቻ ነው የገዛት፣ ኩኩዩና ካሌንጂን። ግን እነዚህ ኩኩዩና ካሌንጂን ግዛቶችን ላይ የሚመረጡት ፓርቲዎች ሀገር አቀፍ ነው ለስሙ ስማቸው ማለት ነው። ካቢኔያቸው በሙሉ በኩኩዩ ጎሳ የተሞላ ነው። መሬት የሚሰጡት ለኩኩዩ ጎሳ ነው ወዘተረፈ። የብሔር ፖለቲካን ወይም የብሔር አወቃቀር መከልከላቸው አሁን እኛ ከምንፈራው ነገር አላዳናቸውም። ምክንያቱም ዴሞክራሲ ስለሌለ ማለት ነው። በነገራችን ላይ እዚህ ሀገር የብሔር ፖለቲካ አባት ተብሎ የሚታወቀው ሰው ዋለልኝ መኮንን እሱ ተጠቃ ከሚለው ብሔር ወይም እሱን ለማጥቃት ነው የተዘጋጀው ይሄ ነገር ከሚለው ብሔር የተወለደ ነው። ዋለልኝ መኮንን አማራ ነው። ያው በግልጽ መነጋገር ነው፣ he's an አማራ እና ስለዚህ አንድን ብሔር ለማጥቃት የተዘጋጀ ምንም ነገር የለም። ግን በተግባር ግን አንድ ብሔር ተጠቅቷል ወይ? አዎ ተጠቅቷል። ሌሎችም በርካታ ብሔሮች ተጠቅተዋል። ያ በተለይ በፖለቲከኞቹ መካከል ችግር ፈጠረ ማለት በተግባር አንድ ሰው መጠቃቱ system ኡ ነው እንድጠቃ ያደረገኝ የሚል ነገር ሊፈጥር ይችላል። ያንን እንረዳለሁ። ግን system ኡ አይደለም፣ ፖለቲከኞቹ ናቸው ችግሩን የፈጠሩት እንጂ system ኡ አይደለም። System ኡን በትክክል ባለመተግበራቸው ነው ችግሩ የተፈጠረው። ለእኛ ሀገር የቋንቋ ነው ወይስ የጂኦግራፊ ፌዴራሊዝም የሚያስፈልገው የሚለው ነገር፣ የጂኦግራፊ ፌዴራሊዝም ችግሩን ልንገራችሁ። ለምሳሌ በአጭር ምሳሌ መልሼ ልጨርስ። ትግራይ 6 ሚሊዮን አካባቢ ህዝብ ይኖራል። ሰሜን ጎንደር ላይ ወደ 4.5 ሚሊዮን አካባቢ ህዝብ አለ። ከዛ ውስጥ ግማሽ ሚሊዮን የሚያክለው የቅማንት ቋንቋ ተናጋሪ ነው። ስለዚህ ሰሜን ጎንደርና ትግራይን አንድ በጂኦግራፊ እንከልለው፣ ሰሜን ኢትዮጵያ ብለን አንድ ክልል አንድ ብለን ብናደርገው የመጀመሪያው ተቃዋሚ የሚሆኑት የጂኦግራፊ ፌዴራሊዝም ተቃዋሚ የሚሆኑ ሰዎች ጂኦግራፊ ፌዴራሊዝም የሚደግፉ ሰዎች ናቸው። ለምን እንደሆነ ልንገራችሁ። አሁን በምንፈጥረው state ውስጥ፣ በዚህ በምንፈጥረው state ውስጥ የትኛው ቋንቋ ነው የክልሉ የስራ ቋንቋ የሚሆነው? ትግርኛ ነው አማርኛ? ሁለቱም መሆን ይችላል፣ ችግር የለውም። ትግርኛም አማርኛም ቋንቋ ሊሆን ይችላል። የትኛው ሰው ነው ለምሳሌ 20 ካቢኔ ቢሆን ከ20 ካቢኔ የትኛው ነው በኮታ የትኛው ነው ብዙ ድርሻ የሚኖረው? Okay ጥሩ ነው። እሺ ኮታ ግን ኮታ አያስፈልግም። እሺ ጥሩ ነው። ግን ይሄንን ኮታ አያስፈልግም የሚሉ ሰዎች ልክ እንደተጀመረ ስራው እንደተጀመረ ተቃዋሚ ሆነው የሚመጡት እነሱ ናቸው። ምክንያቱም represent እንዳልተደረጉ ስለሚሰማቸው። አንድ ነገር የመጨረሻ ነገር ልናገር። ብዙ ጊዜ እንደዚህ geographical ዌይን ኖርማን የሚባል አንድ ጸሐፊ አለ። Geographical federalism ህገ መንግስት ሲቀረጽ multinational ሀገሮች ላይ በ nation ኦችን boundary ልንሰጣቸው ክልል ልንሰጣቸው አይገባም ብለው የሚያስቡ ሰዎች state ኡ privileged አድርጎናል ብለው የሚያስቡ ሰዎች ናቸው። ኢትዮጵያ ውስጥ አማርኛ ቋንቋ privileged ሆኗል። ስለዚህ ለምሳሌ የትኛውም ቦታ በጂኦግራፊ ብለን ብንከልለው አማርኛ ቋንቋ የሚችል ሰው advantage አለው። አይደለም geographical አድርገን አሁን ራሱ advantage አለው። ለምሳሌ የኢትዮጵያ ንግድ ባንክ ለመቀጠር ነቀምት branch ለመቀጠር አማርኛ መቻል ግዴታ እንደሆነ ታውቃላችሁ? ምክንያቱም የኢትዮጵያ የስራ ቋንቋ ነው አማርኛ። ሌላው ቋንቋ የኢትዮጵያ የስራ ቋንቋ አይደለም። So even አሁን ራሱ ችግር አለ ነው የምላችሁ። አይደለም geographical አድርገን ነው ራሱ አሁን ራሱ በዚህ ውስጥ ራሱ disadvantage የሆኑ group ኦች አሉ። ይህን accommodate የሚያደርግ system ያስፈልገናል። System ኡ አይደለም ችግር የፈጠረው፣ ፖለቲከኞች ናቸው ችግር የፈጠሩት። Thank you።
የዚህ ውይይት ዓላማ በተቻለ መጠን መሀል ሰፋሪ እንዳይበዛ ነው። ባልተስማማንበት ሁኔታ፣ እጅግ የተቃረኑ ህልሞች ባሉበት ሁኔታ ምን ማድረግ እንችላለን የሚለው of course I think ትልቁ ችግርም ታሪክ አረዳዳችን ነው። እሱም የእውቀት እጥረት ሳይሆን deliberate ነው። ምክንያቱም I think ጆርጅ ኦርዌል ይመስለኛል ይሄ ወንድም ጋሼ ላይ Big 1984 ላይ "Whosoever controls the past controls the present" ነው። እና whosoever controls the present of course controls the future። I think misquote አድርጌ ሊሆን ይችላል፣ ግን the idea አሁን ያለው narrative እንዴት እንደመጣን ወይ ምን እንደነበረን factual ችግር ሆኖ ሳይሆን የ power dynamic ኡን፣ የ power control ኡን የመቆጣጠር አጀንዳ ነው ብዬ አስባለሁ። ስለዚህ of course ተቃርኖቻችንን ለመፍታት ጥሩ የሚሆነው በሀሳብ የመደራጀትና በሀሳብ መወያየት ነው። ያኛው የብሔር አደረጃጀት ችግሩ ምንድን ነው? በጣም emotion ይበዛዋል። የ glory ም ሊሆን ይችላል፣ pain ም ሊሆን ይችላል እና ለ negotiated ለሆነ agreement እጅግ አስቸጋሪ አደረጃጀት ነው ብዬ አስባለሁ። ብዝሃነትን መቀበል የሀሳብንም የብሔርንም የቋንቋንም የሃይማኖትንም historical injustice ም ካሉ እነሱንም recognition ማድረግ የሀሳብ ፖለቲካ አንዱ element ነው። ይሄን የማያሟላ by the way አሁን ይሄ የብሔር ተኮር ወይም whatever ስም እንስጣቸው ስንል ወይም ደግሞ ኢትዮጵያዊነት ወይም አንድነት የሚለውም ይሄን recognize የማያደርግ፣ የኢትዮጵያን ተቃርኖ recognize የማያደርግ፣ ብዝሃነትን recognize የማያደርግ የሀሳብ ፖለቲካ አይደለም። ይሄ ሀሳብ አይደለም። So የሁሉንም ነው፣ የጋምቤላውንም፣ የሽናሻውንም፣ የጉሙዙንም፣ የሁሉንም pain glory። ቅድም ያልኩት ኢትዮጵያን በአክሱም ብቻ define ማድረግ ሳይሆን ለ famous ብዙ ሰው misquote የሚያደርገው አቶ መለስ ዜናዊ የአክሱም ሐውልት ለወላይታው ምኑ ነው የሚለው ማለት ነው። That's true። የወላይታዎች የራሳቸውን local hero የማያዩበት ኢትዮጵያ በእርግጥም ምናቸውም አይደለም። I completely agree with፣ በደንብ ነው የምስማማው። So ግን ይሄ ብዝሃነትን ማክበር፣ የወላይታ በክልሉ ራሱን ማስተዳደር፣ በኢትዮጵያ የራሱን symbol ኦች ማየት ብዝሃነትን የማስተናገድ አንድ element ነው። እነ ካናዳ ይሄን ያደረጉት የኪውቤክ ጉዳይ ማለት ነው። ችግሩ የነበረው ካናዳ ለምሳሌ ኪውቤክ እገነጠላለሁ ስትል የብሔር ጭቆና አልነበረም፣ የኢኮኖሚ መገለል አልነበረም። ኢትዮጵያ ካናዳን በ English speaking ሰዎች define የማድረግ ነው ሀገረ መንግስቱን ማለት ነው። Okay, so now ካናዳ አሁን multinational model ነው፣ ግን የብሔር አደረጃጀት አይደለም ያለው ካናዳ። So ተቃርኖቻችንን understand ማድረግ ራሱ አንድ የሀሳብ ፖለቲካ element ነው ብዬ አስባለሁ። 10 ሚኒስትሮች፣ ኦሮሞ ሚኒስትሮች ወይም አማራ ሚኒስትሮች፣ capable የሆኑ ሚኒስትሮችን መሾም 10 ነጭ ትልልቅ ሚኒስትሮችን የመሾም ያክል ነው። So ይሄ ብዝሃነትን ማክበር፣ ለምሳሌ በህገ መንግስቱ መሰረት ብሔሮችና ብሔረሰቦች proportional fair የሆነ representation እንዲኖራቸው፣ የኢትዮጵያ ካቢኔ diversity እንዲኖረው ማድረግ ከሀሳብ ይሄን ለማድረግ የግድ necessarily በብሔር መደራጀት አያስፈልግም። ብዝሃነትን ማስተናገድ በሚለው element በ liberal በሀሳብ ፖለቲካ መዳሰስ አለበት። ሴቶችን ማካተት፣ minority ዎችን ማካተት፣ የእምነት ብዝሃነትን ማክበር የግድ በብሔር ለምሳሌ በሃይማኖት አልተደራጀንም እስካሁን። Okay፣ ግን ኢትዮጵያ የሁሉንም ሃይማኖቶች እንድትመስል ያለውን ግድፈት የማረም አንዱ የሀሳብ ፖለቲካ element ነው ብዬ አስባለሁ። So አይቃረንም። በሀሳብ ተደራጅተን ህብረ ብሔራዊ የሆነ diverse የሆነ ካቢኔ ሚኒስትሮች መሾም እንችላለን። ኢትዮጵያዊ የሆንነው መቼ ነው? ከተፈጠርን ጀምሮ። ኢትዮጵያውያን እኔ ያንተን ኢትዮጵያዊነት እኔ አይደለም define የማደርግልህ፣ እኔ እናንተ negotiate አድርገን ነው። አድዋ ላይ ቅድም የካቲት ወር ብለን አድዋ ላይ የሞቱት ሰዎች ኢትዮጵያዊ ነበሩ። በኢትዮጵያዊነታቸው ነው የሞቱት። ንጉሱም ብሎ ሊሆን ይችላል whatever፣ ግን at least እንደ patriots እኛ የምናስበው ሁሉም የኢትዮጵያውያን ልጆች አድዋ ሄደው ሀገራቸውን defend አድርገዋል። አድዋ ላይ ብቻ አይደለም፣ የኔ ዘመን ልጆች ባድመ ሄደው ሞተዋል። Okay፣ ትምህርት ራሱ ስራ የትምህርት criteria 10ኛ ክፍል መጨረስ እንደ criteria ሆኖባቸው ሶማሌዎችና የጋምቤላ ልጆች ይሄን አስቀይረው ሄደው ሞተዋል። So ኢትዮጵያዊነት ራሳችን የተቀበልነው እንጂ ሌላ ሰው define የሚያደርግልን። እኔ የሀሳብ ፖለቲካ ይሄን accommodate ያደርጋል ብዬ አስባለሁ። የብሔር ፖለቲካ ችግሩ በውስጡ exclude የሚያደርጋቸው ነገሮች አሉ። በብሔሮች መካከል unnecessary competition ያመጣል። እሱን ነው የምፈራው። Undemocratic ነው፣ ዲሞክራቲክ ሊሆን አይችልም የሚለው አንድን ሀሳብ ብቻ ይዞ ማንነትን ብቻ ይዞ ሲበዛም አጥንትን እየቆጠረ የሚሄድ በመሆኑ ችግር አለበት ማለትና አሁን እዚህ ለአቶ አብዲ የተናገርኩትን እደግመዋል። ለምሳሌ የኦሮሞ ሕዝብ ባለፉት 27 ዓመታት ወይም 30 ዓመታት በቋንቋው መማሩ it's the best thing። ቋንቋውን በሚናገሩ ሰዎች መተዳደሩ በጣም ምርጥ ነገር ነው። ይሄ inherent የሆነ የ human right፣ እኔ የ human right ተማሪ ነኝ። Okay፣ በቋንቋው መናገሩ በቋንቋው መስተዳደሩ ችግር የለውም። ይሄን necessary ይሄን ለመመለስ በኦነግና የኦሮሞ ብልጽግና ኦፌኮ ምናምን መባል necessary አይደለም ነው።
በሀሳብ ተደራጅተው ይሄን የማይመልስ፣ የኦሮሞን ህዝብ ጥያቄ የማይመልስ፣ okay፣ particular ጥያቄ ካለ፣ የአማራን ህዝብ ጥያቄ የማይመልስ፣ የሙስሊሞችን ጥያቄ የማይመልስ የማንነት የሚባለው ኢትዮጵያዊነት የሚባል ፖለቲካ የለም። እኔ ኢትዮጵያዊ ፖለቲካ ኢትዮጵያዊነት የሚባለውን አቃፊ የሚሆነው ሁሉንም፣ okay፣ በኦሮሚያ ውስጥ የሚኖሩ ሌሎችንም የሚያቀፍ፣ ኦሮሞዎችንም የሚያቅፍ ነው ያ ኢትዮጵያዊነት ወይም ይሄ broad የሆነው የፖለቲካ አደረጃጀት የማስበው። ጀርመን ሀገር ሄጄ ተምሬያለሁ እና በአንድ አጋጣሚ መታወቂያ የጠፋ ሰው ሲሄድ ምንድን ነው ያደረገው? ይሄ ሂድና አስተርጓሚ ይዘናል ያለው፣ በእንግሊዝኛ እናገርህ ወይስ በጀርመንኛ እናናግርህ ተብሎ እንግሊዝኛ የሚችል፣ እኔ የምችለውን ቋንቋ የሚችል ሰው ተፈልጎ ነው የሚያናገር። ይሄ የግድ ነው። ቋንቋን መቻል፣ ብዝሃ ቋንቋ መሆን በጣም ጥሩ ነው። መማር ጥሩ ነው። ይሄን የኢትዮጵያ መንግስትም የኦሮሚያ ክልል መንግስትም encourage ቢያደርጉት እደግፋለሁ። ግን ቋንቋ ስላልቻልክ ምን ምን ይጠበስ የሚለው አይነት አነጋገር በጣም አደገኛ ነው። ማለት አሁንም ከሰብአዊ መብት እንደ የፖለቲካ ሀሳብን ብቻ ሳይሆን ከ human right perspective እኔ በምሄድኩበት ዓለም በዓለም ዙሪያ በምችለው ቋንቋ የመስተናገድ መብት ያለኝ ሰውዬ በሀገሬ ቋንቋ ይሄን ያክል ዓመት ኖረህ ለምን አትስተናገድም የሚለው በጣም በጣም አንዱ ይሄ የብሔር አደረጃጀትን illegitimate የሚያደርጉት ሀሳቦች ይመስለኛል። አቶ በፈቃዱ የሚያነሱት እንደዛው ነው። የማነች የሚለው ነው። ኢትዮጵያ okay ችግር ነበረ። ከዚህ በፊት የሆኑ ሰዎች ነበሩ dominant፣ so now it's our turn to eat የሚል ነገር ያመጣብናል። አሁንም 80 ብሔሮች የሚሆኑ ንጹህ አይደለንም። በጣም የተቀላቀልን ሰዎች ነን። ከጋብቻ ጀምሮ እያጠራ የሚሄድ አደገኛ አካሄድ ነው። የነበረውን injustice እጅግ ኢትዮጵያ ውስጥ ፍትህ ኑሮ አያውቅም። እኔ ግን አዳዲስ እኛ ኢትዮጵያውያን ከነበረብን ችግሮች አሜሪካኖች የነበረውን ዘረኝነት፣ የአንድ ብሔር የነጭ ዘረኝነትን አጥፍተው ለሁሉም የምትመች አሜሪካን እንዳደረጉት aspire እናድርግ ወይስ ቀድሞ ጨቋኝ የነበሩ ደግሞ አሁን በዛ ያሉ ጨቋኞችን እናፍራ የሚለው ትልቅ ጥያቄ ይመስለኛል። ከዛ ውጪ ኢትዮጵያዊ ማንነታችን ማንም define አያደርግልንም። የኢትዮጵያ ሁሉም inclusive መሆኑን በጣም በተደጋጋሚ stress አድርጌ የምናገረው ጉዳይ ነው ብዬ አስባለሁኝ። ዞሮ ዞሮ ሁሉም ግን እንትን ማንነትን መሰረት ያደረጉ አማራነትን፣ ኦሮሞነትን አጥንትን እየቆጠሩ የሚሄዱ እስከዛ ደረጃ የሚደርሱ አደገኛ አደረጃጀቶች ናቸው። Okay፣ እሰይ በሚሊዮን የሚቆጠርን ሰው ድምፁ ዋጋ አልባ የሚያደርግ፣ በቋንቋው እንዳይናገር የሚያደርግ አደገኛ አሰራር መሆኑን understand ካደረግን በኋላ ወደ academic debate ኡ ምን ነበረ፣ ትርክቱ ምን ሆነ፣ አሁን ምን እየሆነ ነው ያለው? I think መልሶ ለምታውቁ ሰዎች መልሶ መንገር ነው የሚመስለኝ። እንደው ምናልባት መጨረሻ ላይ አቶ ኢያስፔድ ባለፈው 27 ዓመታት የብሔር አደረጃጀት አልተተገበረም ይላሉ። እኔ እስማማለሁ። በጣም ምናልባትም ባለፈው 27 ዓመታት አንድ ከተደረጉ ጥሩ ነገሮች ይሄ የብሔር አደረጃጀት በሚገባ አለመተግበሩ ነው ብዬ አስባለሁ። ምክንያቱም አደገኛ ነው። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር የራሱ አምባገነን ነው። Somehow የኢትዮጵያ element አለው ምናምን ነው። So ያቺ ትንሽ element ኣቸው በራሱ መኖሯ ጥሩ ነው። ቢተገበር ኖሮ እኮ በቃ አለቀልን ማለት ነው። So አለመተግበሩ ጥሩ ነው። ወደፊትም እንዳይተገበር አገር ወዳድ ዜጎች ጠንክረን እንድንሰራ ጠይቃለሁኝ። አመሰግናለሁ።
አቶ ሰለሞን ይሄንኛውን color ነው፣ ሰማያዊ color ነው የሚወክለው። ሰማያዊውን የምታወጡ እጃችሁን አውጡ። አቶ ሰለሞን ያነሳውን ሀሳብ የምትደግፉ፣ አቶ ኢያሲፒድ ያነሳውን ሀሳብ የምትደግፉ አረንጓዴ ታነሳላችሁ። እሺ፣ በዚህ ጉዳይ ላይ አቋም ለመያዝ ተቸግሬያለሁኝ ወይም ደግሞ አቋም መያዝ አልፈልግም የምትሉ ነጩን ታወጣላችሁ። አረንጓዴው መጀመሪያ 14 ነበረ፣ አሁን ወደ 32 አድጓል። ነጭ 3 ነበረ፣ አሁን 8 ጨምሮ ወደ 11 ሄዷል። ሰማያዊ በፊት 44 ነው የነበረው፣ አሁን 27 ሆኗል። ስለዚህ የዛሬው ውይይታችን በዚያ በቃል በጣም እጅግ አድርገን እናመሰግናችኋለን።